በእኔ እምነት ብቻ ሳይሆን ባለውም ተጨባጭ ሁኔታ ማንም ሰው ከፖለቲካ ውጭ መሆን አይችልም። ሁለተኛ ፖለቲካዊ ጉዳይ ማንሳት ደግሞ እንደ ኩነኔ የሚታይ ነገር መሆን የለበትም። የሰው ዕዳ እየበላን አገር ለማስቀጠል አይቻልም። ይሄ ነው እንደ ሀገር የገጠመን ችግር ብዬ የማምነው። ወጣቶች ወዴት እንደሄዱ እንደሚሄዱ የሚያሳይ ደግሞ ያለፈው ክፍል እነሱ ላይ ያተኮረ አካሄድ የለም እና መጀመሪያ ሀገር ማዳን ነው ቅድሚያ የሚሰጠው ነገር። ሁሉም ነገር ቅደም ተከተል አለ። የመጀመሪያው ምንድን ነው? ኢትዮጵያዊነትን ማዳን ያስፈልጋል። ኢትዮጵያዊነት ካልዳነ ማንም የሚኖርበት ሀገር አይፈጠርም እዚህ ቦታ ላይ። ስለዚህ ኢኮኖሚያዊ ለውጥ ሊመጣ የሚያስፈልገው ነገር ለማድረግም ህዝብ መተባበር አለበት። አድዋ ላይ በአንድ ላይ ያዘመትከውን ኃይል በዛ ኃይል ወደ ልማት ለማሳተፍ ይቻላል። መንገዱ
ይህን application ማንም እንዳይጠቀም፣ ማንም የትኛውም ሃይማኖት ተከታይ ይሁን የትኛውም የፈለግከው መሆን ትችላለህ። ነገር ግን ይህን application ባትጠቀም ላንተ መልካም ነው። ምን ማለት ፈልጌ ነው? ይህ application ብዙዎችን እየገደለ ወይ ደግሞ ብዙዎችን በመንፈስ attack እያደረጋቸው ይገኛል። ስለዚህ ሁላችሁም እባካችሁ ራሳችሁን እንድትጠነቀቁ ፈልጋለሁ። እንደዚህ እድሜን ይናገራል በማለታችሁ አዎ ልክ ናችሁ፣ ሊናገር ይችላል። ነገር ግን አንድ ነገር ይወቁ፣ ሰዓቱ ካለቀ በኋላ ይቆጥራል። የሚቆጥር time አለ። ያ time ካለቀ በኋላ መንፈስ ይገባባችኋል። ይህን ሰውዬ ማየት ትችላላችሁ፣ ቪዲዮን ገብታችሁ። ሰዓቱን ከቆጠረ በኋላ ሁሉም ነገር ከጨረሰ በኋላ ሰውየው ላይ የገባ የሆነ ስሜት ተሰማው፣ ያስጨንቃቸዋል፣ ያንከራትታቸዋል። ኢትዮጵያውያን የሆናችሁ ሁሉ እባካችሁ ይህን share በማድረግ ለብዙዎች አድርሱት። ወዳችኋለሁ።
ወይኔ ወይኔ ወይኔ፣ ዘርፌ በቀላሉ ጸደቀች። ጸድቅ ያለሁ በህልሟ አይታ መሆን አለበት።
በእኛ መንፈስ ኢትዮጵያ ወደፊት እየተሻገረች ነው።
እዩ ምን መሰላችሁ የቲክቶክ ጓደኞቼ፣ በእግዚአብሔር ይሄን ነገር share አድርጉ። አዳማ ደረሳችሁ ብሎን ትምህርት ሚኒስቴር አዳማ መደበን። ከዛን አዳማ እንመጣለን። አዳማ ደግሞ አልቀበልም አለ። ከተለያዩ ሀገሮች ነው የመጣ ነው። ብቻ ግን ያው ጌታን እየቀለ ምን አይነት መንግስት እንዳለ አላውቅም። አንፈልግም ነበር ሲጀመር አዳማ እሱ ነው እንዲደርሰን ያደረገ። ከዛ በኋላ አሁን አልቀበልም ብሎ 400 ምናምን የሚያክል ተማሪ እየተስተጓጎለ ነው ያለው እና ከብዙ አይነት ክልል ነው የመጣው። ምንም የምናውቀው ነገር የለም። እግዚአብሔርን ምን አይነት መንግስት እንዳለ ምን አይነት እኔ እንጃ አላውቅም። ብቻ ግን እኛ ላይ practice ያደርጋል፣ ይቀልድብናል። በእውነት በጣም ብዙ ተማሪ እየተሰቃየን ነው። እውነት የሆነ share አድርጉና ትምህርት ሚኒስቴር ሰው እንዲያይልን አድርጉ። በእውነት በጣም ነው የተሰማኝ። የሆነ ለመማር መተን ምናምን እንደዚህ ነው እንትን ያለ ነው እና share አድርጉት በተቻላችሁ አቅም። እውነት በጣም ነው የተጎዳ ነው። ቪዲዮ ጥራት የለውም፣ ግን ቢሆንም እባካችሁ በቃ ተባበሩን። ያው ይሄ ሁሉ ተማሪ ነው ውጭ ያለ ነው እና እባካችሁ።
በፍቅር ጥሎ ሚረታኝ ባለማተብ ነው የሚገዛኝ፣ ወርቅ አልማዝህን አልሻም እምነቴን ሸጬ ሳልዛም አቤት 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 አቤት።
ሰሞኑን ደግሞ ወንዶቻችን ከውጭ ሴቶች ወደ ወታደር ዙረዋል ብሉ እና እቺ ልጅ እየመጣች ቅልስልስ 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 እያለች ትጨፍራለች። ከ800,000 እስከ 1 ሚሊዮን ወንዶቻችን ይከተሏታል። በቅርብ ነው ቲክቶክ የከፈተችው እና comment ላይ ምን ቢሉ ጥሩ ነው? የኔ ቆንጆ ስታምሪ፣ እንዴት አባትሽ ነው የምታምሪው? በእናትሽ ኧረ እባክህ እቺ እንደ ማንኛውም ሴት እንደፈለክ አድርገህ እንደምታዋት መሰለ እንዴ? በአብቹ እኮ ነው የሰለጠነችው። በጫማ ጥፊ ንፍጥን ወደ ግራ ነው የምትበትንበት። ፈሳ ምን ይላል? ለማንኛውም አንቺ በዚህ መልኩ ወደፊት በጠቅላይ ሚኒስቴርነት ስለሚመርጡሽ ወንዶች ቀጥይበትሽ።
የምሬን ነው የምልሽ። ካልተረዳሽኝ እኔ የምሬን ነው በቃ መሽናይን ነው የምቆርጠው ማለት ነው። ላንቺ ያልሆነ ለማን አባቱ ይሆናል ማለት ነው። አለበለዚያ ተረጅኝ ማለት ነው። ወይም ደግሞ ያለሽበትን ቦታ መጥቼ ነው ህዝቡ በእኔ ምክንያት የምትዋረጂው ማለት ነው። በቃ ተረጅ ነው የምላችሁ። እቺ ልጅ መቼም አልተዋትም ማለት ነው። በቃ የፈለገ ይመጣል ማለት ነው። በቃ እንደውም ትገድልላታለሁ፣ እተረድላታለሁ ማለት ነው። ሲቀጥል ደግሞ እዚህ ቲክቶክ ላይ የምትሽለጠለጡ ሴቶች አላችሁና አንድ እውነት ልንገራችሁ ማለት ነው። በዚህ አጋጣሚ አንድ ሴት እሷን የሚያክል ሴት የለም ማለት ነው። አንድ ቆንጆ ማለት ነው። ቆንጆ የምትይ ሴት የምርን የምትይ እችን የኔ ሚስት የምታክይ ሴት የለሽም ማለት ነው። ወደድሽም ጠላሽም ለማመድ እችን የምታክል ናት የቀረችኝ ማለት ነው፣ ለማበድ ማለት ነው። ጨርቄን ይዤ ለመጣል ትንሽ ነው የቀረኝ። እንቅልፍ እንኳን መተኛት አልቻልኩም ማለት ነው። በቃ እችን ልጅ ካላገኘሁ ሰላም ማግኘት አልቻልኩም። Please የምችሉ ከሆነ በቃ እቺ ልጅ አንጡልኝ ነው። በቃ እኔ አንድም ቀን እንደዚህ ሁኜ አላውቅም ማለት ነው። በቃ አስጨርሽኝ እንዳስጀመርሽኝ።
አዎ እውነትህን ነው። ታስጨርሳለች። ወዳ ነው የምታስጨርስ። ኧረ ትጨርሳለች ጭምር። አንዴ እግሯን ወደ ላይ አንስታ ስታሳርፍብህ ታልቃለህ። አንተ ቡጤ ያከልክ ልጅ ማለት ነው። በዛን ሰዓት እንደ ሀገር ሄደ ኦፕራሲ በ special ዶክተር እንኳን ብታደርግ አትነሳም። አስጨረሰች ማለት አይደለም። አንተ ልጅ ግን የሴት አባዜ ያለብህ ልበል። በየጊዜው ከዚህ በፊት እኔ ሩዝ የጠገቡትን ሴቶች እየለጠፍክ ስታለቃቅስብን ነበር። ምንድን ነው ችግር? እየቀያየርክ ሴቶችን የምታለቃቅስብን? እኔ እኮ ጺም የሌላቸው ወንዶች ነው በቃ ግርም ይሉኛል። እንደ chick ነው የሚመስሉኝ። በቃ እንደ chick ነው የሚቆላቸው ቁልጥልጥ በቃ ይቅርታ አድርጉልኝ ጺም የሌላችሁ ወንዶች ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አጭር መልእክት ነው የሚያስተላልፈው። ብዙ ጊዜ እኔ ሚዲያ ላይ ወጥቼ መናገር አልወድም፣ ደስም አይለኝም፣ አይቼ ማለፍ ካልሆነ ማለት ነው። እኔ ግን አይቼ ማለፍ አልቻልኩም። እቺ ልጅ ወታደር ነች፣ ያው ታውቁታላችሁ። ስለዚህ መወደድ ጥሩ ነው፣ መፈመስም ጥሩ ነው። እቺ ትልቅ የሀገር ኃላፊነት የተሸከመች ልጅ ነች እና ስራ እንድታስተጓጉል እያደረጋችኋት ነው። ትኩረቷን ከስራዋ ይልቅ እዚች ጋር ቲክቶክ እና ማህበራዊ ሚዲያ ላይ እንድታደርግ እያደረጋችኋት ስለሆነ ለቀቅ አድርጓት፣ ልጅቷን ስራዋን ትስራበት እና ይሄን ለመናገር ነው ፈለኩትና ልጅቷን ወዳልሆነ አቅጣጫ ትሳቧት።
እሺ ትንሹ view ቀነሰ እንዴ? Follow ጠፋ እንዴ? ድጋሜ በሽታ ሀገረሸብህ እኮ እ አይደብርም እንዴ? ከመጀመሪያ እስከ መጨረሻ ምን ነው ነግጄ ልጨርስሽ አልክ? ዞር ዞር በል እንጂ አልበዛም እንዴ? ሴት እህት የለህም እንዴ? ዝም ብለህ ተጃጃልክብኝ እኮ። አንተ አሁን ለእኔ አስበህ ነው? ብታስብማ ኖሮ ያን follow ባላነሳው ለእኔ ተጨንቀህ የኔ መጥፋት አሳስበው ቢሆን ኖሮ ማለት ነው ያነሳውን follow ን ብለህ በውስጥ መተህ በጠየቅከኝ። ስለዚህ እዚህ እየመጣ አታስመስል ማለት ነው። ቁጥሬንም እኮ ታውቀዋለህ። ስለዚህ እዚህ እየመጣ በእኔ አትነግድ፣ አታስመስል ማለት ነው። ለእኔ የተጨነቅክ እያስመሰልክ እንዴ! ሴት እህት የለም እንዴ? ይደብራል። በራሱ ተንቀሳቀስ። ሆ ማርም ሲበዛ።
እኔ የምለው ይሄ ልጅ በቀደም አይደል እንዴ ጺሙ ራሱ ጉች ጉች ማለት የጀመረው? መቼ አድጎ ነው አንቺን ካላገኘሁሽ መሽኛዬን እቆርጣለሁ ምናምን ብሎ ዘራፍ አካኪ ዘራፍ የሚለው እንዴ? ለመሆኑ መሽኛ ካለ ግን አለ አድጓል ማለት የመቆረጥ ደረጃ ደርሷል? አረ ቀስ ብለህ እደግ፣ ሕፃን ነህ። መጀመሪያ ፀጉርህን ተቆረጥ። ሲያድግ ደግሞ እያየህ እያየህ ትቆርጠዋለህ። እሱንም ችግር የለውም እንዴ። እችን ሴትዮ አግብተህ አንተ ሕፃን አይደለህ እንዴ? ልታጠባህ ነው ወይስ ልታጠባት ነው? አረ ቀስ ብላችሁ ደግሞ ጎበዝ። መጀመሪያ ለታላላቆች ቦታ መንገድ ክፈቱ። ገና ሳታድጉ ቀድሞ የሚያድግባችሁ ነገርስ ምንድን ነው? ምን ነው ሸዋ ተውና ተውን።
የዋትሳፕ የሁሉንም password ልታውቂ ይገባሻል። ካልሆነ አንቺ ምንም ነሽ።
ኧረ brother፣ አሁን ባልታጣ ነገር በዚህ ቪዲዮ ይሰራል። እሺ አንተስ like ታገኝበታለህ። ይኸው እኛ password ኡን ቢሲላት ስልካችን ተገነጠለ። ኧረ እባክህ እባክህ የስራን ይስጠኝ።
የራስን ሳትሞላ የሌሎች ትሞላለህ። ልጆቿን እንደ ያለሽ ይመስለኛል። ሂዱ ሂዱ ከጎረቤት ብዙ ማድጋ ሰብስቡ። ልጆቹም ይሮጡና ሄደው ያንኳኳሉ። ምን ፈልጋችሁ ነው? ማድጋ ስጡን ብላለች እናታችን። ለምን አናውቅም። ያመጣሉ። መጽሐፍ ቅዱስ እንዲህ ይላል፣ ብዙ ማድጋ ከሰበሰበች በኋላ ዘይቱ ምንድን ነበር? ትገለብጥ ነበር። ጥቂቱን ዘይት፣ ትንሹን ዘይት ምንድን ነበር? ትገለብጥ ነበር። ያ ጥቂቱ ዘይት፣ ያ ትንሹ ዘይት ወደ ብዙ ተቀየረ።
አሜን።
ወደ በጣም ወርዳችሁ ስታነቡ እንደዚህ ይላል፣ ማድጋዎቹም ሞሉ፣ ዘይቱም ቆመ። የሆነው
ፍቅር ገዳም
ንዋይ ምስቱን አይከዳም ገዳም የፍቅር ገዳም፣ ንዋይ ምስቱን አይከዳም። አስቴር ምን ይቆላሻል? ኤፍሬም ያበርድልሻል፣ እንደው ይሻልሻል። Nobody ካሚሲዳ አፍሪካን ዜሮ ሌጋ። ሮናልዶ የጎሉ ዘንዶ፣ መሲ የጎል ታክሲ፣ ሮናልዶ የጎል ዘንዶ፣ መሲ የጎል ታክሲ፣ ያያ ቱሬ የድሮ ኔትሬ፣ ድሮግባ ቶሎ ጎል አግባ፣ እምቢ ካልክ ወደ አገር ግባ። ማሉዳ ኳሱን ንዳ፣ አሽልኮል የምሰራው ተንኮል፣ የምሰራው ተንኮል፣ ያያ ቱሬ የድሮ ኔትሬ፣ ሄነሪ የእኛ ቤት ጋሪ፣ ዳቦ ጋጋሪ፣ ኳስ አባራሪ፣ ዲያጎ ኮስታ ያገባል።
የሰዓቱ የቢዝነስ ዘገባ ላይ ደርሰናል። ለቢዝነስ ዘገባው ምናለ ስቱዲዮ A እየጠበቃችሁ ነው። እንደምን ዋልክ ምናለ? በጣም ደህና፣ በጣም ደህና። Black ስንት ገባ? Black 53 54 53 ከ50 አይደለም፣ Black Label፣ Black Label። አረ እኔ Gold ነው የምጠጣው። Black አላልም። አረቂያ። Okay በቃ ብዙ ባታወራ ደስ ይለኛል። መቀጠል ትችላለህ።
ልደታ አንቺ ታውቂያለሽ እንግዲህ ልደታ። Comrades, gentlemen, today we will discuss about the world peace. In the world there is problem. In the world, 20% cotton made in Korea. አመሰግናለሁ። Thank you very much.